ልታማግጡ ስትሉ እኮ ነው ያስኳችሁ።
ይኸውልህ ልጄ ልትሞትብኝ ነው። እኔ
እና ለምን አትሞትም? እኔ ምን አገባኝ?
እባክህ ብሩክ ተረጋጋ፣ ተረጋጋ።
ምን አግኝቼ ነው የምረጋጋው? ሞገስ ጨረስኩ አረፍኩ ስል እንዴት እንደዚህ ጉድ ትሰራኛለች? ቆይ ንገረኝ።
እባክህ ብሩክ ተረጋጋ መጀመሪያ።
ሞገስ እንዴት ብዬ ልረጋጋ? ማለት እኮ ልጄ እንዳላሳክም ቤቴና መኪናዬን እኮ በፍርድ ቤት አሳግዳብኛለች። ይሄ እኮ በቃ የመጨረሻ እኮ ነው ሞገስ።
ቆይ እንደዚህ በመሆን የምትፈጥረው ነገር አለ?
አዎ ጅልነቴ፣ ሰው ማመኔ፣ የዋነቴ ልጄን አሳጣኝ። ዛሬ ግን ማሌትን አልምራትም። እሺ እሷማ ልጄን ገላ ልጠፋ አይደል? እኔ ግን አለቃትም።
ተረጋጋ።
ለቀኝ ሞገስ።
ምን ሆነሃል? ተረጋጋ።
ስማኝ፣ ይኸውልህ ሞገስ፣ አንድ እርምጃ እንዳትከተለኝ። ጓደኛዬ ከሆንክ ልጄን አደራ። ይኸው በምድር የሰጠውን በሰማይ ይቀበላሉ። ሰማኝ አይደል? ምሳሌን አደራ። እኔ ብሩክ አይደለም ዛሬ። ተረገምሽ፣ ዛሬ አገልሻለሁ። እኔ ብሩክ አይደለሁም። ይጠልሽ ተረገምሽ። ነይ ውጭ፣ ነይ ውጭ። ቁሚ፣ ቁሚ፣ ቁሚ። አንቺ የተረገምሽ። ቆይ ምሳሌ ላይ በዚህ ልክ ጭካኔ እንዴት አልቻለሽ? ንገሪኝ።
እባክህ ተው፣ እባክህ ይጸጽትሃል ብሩኬ፣ በኋላ ይቆጭሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል?
እባክህ ተው፣ እባክህ እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ፣ እባክህ።
ዝጊ። እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምሕረት ልብ ላላቸው ነው። እሺ ለገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም በይ ዝም በይ ማለት ዛሬ ገልሻለሁ። ሰማሽኝ አይደል?
ወይኔ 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 ብሩኬ አሁን ገና በጣም ከባድ ችግር ውስጥ ገባ። የምር በጣም ነው የሚያሳዝነው። ልጄ ነገ ከነገ ወዲያ ትታከምልኛለች ብሎ በጣም ጭንቀት ውስጥ እያለ ዛሬ ላይ ግን ከዛ የባሰ ስህተት ሰርቷል ማለት ነው። ቢያንስ ነገሮችን ቀስ ብሎ በተረጋጋ ስሜት ማድረግ ሲገባው በጣም ትልቅ እርምጃ ላይ በመሄድ እንግዲህ የምሳሌን ሕይወት አሁን ነው አደጋ ላይ የወደቀው። ማህሌት ትተርፋለች አትተርፍም የሚለው በጣም አሳሳቢ ነው። እንግዲህ ወቅቷታል ማለት ነው። እሱ በጣም ተናዶና ስሜታዊ ሆኖ ስለነበረ የእሱም ሕይወት አደጋ ላይ ነው በአሁን ሰዓት፣ የልጁም ሕይወት ደግሞ በጣም አደጋ ላይ ነው። ምክንያቱም እንግዲህ በወንጀል አሁን እሱ ይያዛል። ስለ መታት ከሞተች አንደኛ የሞት ቅጣት አለው፣ ፍርድ ቤት አለ፣ እዛ ይገባል። እሱ እዛ ገባ ማለት ደግሞ ልጅቷ ማን ያሳክማታል? በህግ የታገደው ንብረት ራሱ ማን ያስመልሳል? እና በጣም ከባድ ወንጀል ላይ ወይም ከባድ ችግር ውስጥ የገባው አሁን ነው። አንዳንዴ ለነገሮች መቾከል ሳይሆን ትዕግስትን ያስተምራል። እዚህ ጋር ነገሮችን ቆም ብለን አስበንበት ስናደርገው የሆነ መፍትሄ እናገኛለን። ግን በተናደድንበት ሰዓት በዛ ሰዓት ላይ የሆነ ስም ውሳኔ ከወሰንን የባሰ ችግሩን እያባባስን ሌላ ችግር በችግር ላይ ሌላ ችግር እንዲመጣ ነው የሚያደርግብን ማለት ነው። እንግዲህ እንደምታውቁት በባለፈው ብሩኬና ዝና ተጣልተው ነበረ። ብሩኬም ሁለቱ እየተደባደቡ እያለ ሞገስ ደረሰለትና ለዝና ጭንቅላቱን ብሎ ዝና እንግዲህ ከሶት ነበር። ከሰው በፖሊስ ተይዘው ብሩኬና ሞገስ እስር ቤት ገብተው ነበረ። እንግዲህ ከዛ በኋላ ብሩኬ ተፈታ። ሞገስ ግን ያው ያጠቃሱ ስለነበረ ክስ ተመስርቶበት ነበረ። ብሩክ ደግሞ ሞገስ እስር ቤት ከሆነ አሁንም የምሳሌ ሕይወት አደጋ ላይ ነው። ሞገስ ከእስር ቤት ካልወጣ ምሳሌ መታከም አትችልም። ያ ስለሆነ ያለው አማራጭ ከዝናን አግኝቶ ዝናን አነጋግሮ ክሱ እንዲሰረዝ ማስደረግና ሞገስን ማስፈታት ነበር የሱ አላማ። እንግዲህ ዝናን አግኝቶ ለምኖት ዝና ብዙ ነገር ተናገረው። ልጄ ትሞትብኝ እባክህ ሲለው ራሱ ምን አገባኝ ትሙት ከፈለገች እያለ ነበረ የሚመለስለት። እንግዲህ ዝቅ ብሎ ነበር የለመነው። በቃ አንተ ታሸንፋለህ፣ በምን አቅሜ ያኔም ስላላወቅኩህ ነው የተጋፈጥኩህ በማለት ሚስቴ ልታማግጡ ስትሉ ነው እኮ የያዝኳችሁ በማለት ዝናም በጣም ራሱን አካበደ።
እና ያው ይቅር ብሎት ይቅር በለኝ በቃ አጥፍቻለሁ በማለት ብሩኬ ሞገስን ለማስፈታት 200,000 ከከፈላችን እፈታለሁ በማለት ዝና እንግዲህ ተስማምተው ሞገስ ሊፈታ ቻለ ማለት ነው። ሞገስ ከተፈታ በኋላ በጣም የሚያሳዝነው ነገር ግን ማህሌት ከዚህ በፊት መኪናውና ቤቱ በሕግ አሳግዳው ነበረ እንዳይሸጥ ማለት ነው። ምክንያቱም ምሳሌ እንድትታከም ስለማትፈልግ ማለት ነው። እና አሁን ሞገስ ይህንን ከተፈታ በኋላ ብሩኬ ቀጥታ ወደ ፊርማ ውል መዋዋሉ ቦታ ሲሄዱ ንብረቱ እንደታገደበት ሰማ ማለት ነው። ብሩኬ ንብረቱ እንዳይሸጥም እንዳይለወጥም ታግቷል ማለት ነው ነገሩ። ነገር ግን ንብረቱ ያለው በምሳሌ ስም ነው። ማህሌት ግን ንብረቱ እንዳይሸጥ እንዳይለወጥ በማለት እገዳ አስደርጋበት ነበረ ከዚህ በፊት በተጣሉ ሰዓት ማለት ነው። አሁን ላይ እንግዲህ እዛ ሄዶ እንደውም ቀደም ብለው ምግብ እየበሉ እያለ ሞገስ ተፈታ ወይ ስትለው አይ አይፈታም ገና ላስፈታው ሊሄድ ነው ሲላት፣ በቃ ሲፈታ ደውልልኝ ነበር ያለችው። ከዛ በኋላ ሞገስ ከተፈታ በኋላ ግን ብሩኬ እንዲህ እንዲህ ብላኛለች ማህሌትና ልደውልላት ሲለው ሞገስ እንዳትደውልላት ብሎ ነበር። ያው ነገሩ ስለሚያውቅ እንዳትደውልላት ብሎ ነበር የነገረው። ይህም ሆነ ግን ወደ ፊርማ መዋዋሉ በሚሄዱ ሰዓት ያው ንብረቱ እንደታገደ መሸጥ እንደማይቻል ሲነገረው ብሩኬ የሌለ ጭስ ሆነ፣ የሌለ ማለት ነው። በጣም ተናደደ። ከዛ በኋላ እንግዲህ ያሰበው ነገር ምን ነበረ? ማህሌትን መግደል ነው። እንግዲህ ቀጥታ ወደ ቤት ነበር የሄደው። መንገድ ላይ እንግዲህ ሞገስ በጣም ለምኖታል። እባክህ ተረጋጋ ቢለውም ምንም ብሩኬ ሊረጋጋ አልቻለም። እሷ ልጄን ገላ ልትጠፋ ነው የፈለገችው። እሷ ልጄ እንድትታከም አልፈለገችም። እኔ ከዚህ በፊትም ተነግሮ የነበር አልሰማ ብዬ ነው በማለት አንዳንዴ ሰዎች ያመናችሁት ነገር የምታምኑበት ነገር ይከዳችኋል። ሰው ማመን ደግሞ ቀብሮ ነው። የቀረባችሁ ሰው ነው እናንተን ሊያጠቃ የሚችለው እና በዚህ ልክ ታጠቃኛለች ወይም በዚህ ልክ ትሄዳለች ብሎ በጣም አላሰበበትም። እያስመሰለች ነበረ ከሱ ጋር እየኖረች ያለችው ማለት ነው ማህሌት። እንግዲህ በስተመጨረሻ እውነቱን ደረሰበት በራሱ ጊዜ። ግን ነገሮችን ተረጋግቶ አስቦበት አልነበረም እና የባሰ ብሩኬ ትልቅ ስህተት ሰራ ማለት ነው። በጣም የሚያሳዝነው ነገር አሁን የሁለታቸውም ህይወት የልጁም የእሱም ህይወት በጣም አደጋ ላይ ነው የሚሆነው። ምክንያቱም ገባ ወደ ቤት ብሩኬ ማነው ሞገስ በጣም ለምኖት ነበር። ተው ተረጋጋ፣ ይሄ ነገር ቀስ በቀስ ይስተካከላል፣ ተረጋጋ ሲለው እንግዲህ የልጄን ሞት መጠባበቂ ነው ይሄ ነገር ካልሆነ በማለት በቃ ማህሌትን አለቃትም እገላታለሁ በማለት ነበረ መሳሪያ ሽጉጥ መዞ ሞገስ ላይ ራሱ ልጄን አደራ በምድር አደራ ሰጥቼሃለሁ በሰማይ እቀበልሃለሁ በማለት እንዳትከተለኝ ብሎ ነበር ያስጠነቀቀው። ነገር ግን እስከሚርቅ ጠብቆ ሞገስም መከተሉን ጀመረ። ቀጥታ ቤት ሲገባ ቅድስቴና ደግሞ ማህሌት ቁጭ ብለው እያወሩ ነበረ። እሷም ደግሞ ምንድን ነው የምትለው? ምን እያደረግሽ ነው? እኔን እየሰማኝ አይደለም ሞገስ ብሩኬ፣ አንቺ የምትናገሪው በሙሉ ይሰማል፣ የኔ ግን ምንም ሊሰማኝ አልቻለም። የሆነ መድኃኒት አብልተሽው ነው በማለት ቅድስቴን እያፋጠጠቻት ነበር። ቅድስት መረተ እኔ ምንም አይነት መድኃኒት አላበላሁትም እውነት ስለምነግረው ብቻ ነው በማለት እና እኔ ውሸታም ነኝ እንዴ በማለት እየተከራከሩ ባሉበት ነበረ ቀጥታ ብሩኬ በሩን ያንኳኳው። በዚህ ጊዜ ግን ብሩኬ በጣም እሳት ለብሶ እሳት ጎርሶ ነበር እና የመጣው። ቅድስቴም ተረጋጋ ብትለው ምንም ሊረጋጋ ስላልቻለ ማህሌትም ተደብቃ ነበረ። በተደበቀችበት ለማምለጥ ስትል ቁም ያላት ያው እንግዲህ በመሳሪያው ቢያስፈራራት ተው ይቅርታ ብትለውም ብትለምነውም ምንም ይቅር ልልሽ አልችልም፣ ያንቺ ቅጣት ሞት እንጂ ሌላ ነገር አይደለም፣ ምንም ተመሳሳይ ተመጣጣኝ ቅጣት የለሽም በማለት ቀጥታ ሽጉጡን በሚደቅንባት ሰዓት እሷ እሱን ገፍትራ እሮጣለሁ ስትል እንግዲህ በስተመጨረሻ ብሩኬ ከምታመልጠኝ ብሎ ነው የተወከሰባት ማለት ነው። እሷም በጣም ጭንቅ ውስጥ ስለነበረች በጣም ገፍትራ ስትወረውረው እየሮጠች ስትሄድ እንግዲህ ከምታመልጠኝ በማለት ተወከሰባት ማለት ነው። እና በጣም ያሳዝናል። በአሁን ሰዓት በቃ አንደኛ ብሩኬም ወደ እስር ቤት ነው የሚገባው። ልጅቱም እንግዲህ ማህሌት ትድናለች ወይስ ትሞታለች የሚለው እርግጥ ማህሌት ከዳነች ለቅድስትም አደጋ ነው። ምክንያቱም ብሩኬ ቀጥታ ወደ እስር ቤት ነው የሚገባው። ቅድስትና ምሳሌ ግን በጣም አደጋ ላይ ነው የሚሆኑት ማለት ነው። እንግዲህ ከባድ ነው እና ውድ ቤተሰቦቼ ቪዲዮን like፣ share በማድረግ እንዲሁም subscribe በማድረግ ሀሳብ አስተያየት።